ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? በያላችሁበት አላህ ይገዛችሁ። እንግዲህ አሁን ስራ ይበዛል፣ አላህ ይገዛችሁ። ያው የረመዳን ወር ሁላችንም አቀባበላችን ረመዳንን እንዴት እንደምንቀበለው ሁላችንም እንለያያለን በየቤቱ ማለት ነው። ለምሳሌ አንዳንዶች ልክ ይህንን ወር የረመዳንን ወር ማለት ነው የምግብ ወር እስከሚመስል ድረስ ወደ ገበያ ተሽቀዳድመው በመውጣት የተለያዩ የምግብ አይነቶችን በመግዛት አቀባበል የሚያደርጉ አሉ። ጾም ሳይሆን ምግብ ጾም ሳይሆን መብላት የገባ ይመስል ማለት ነው። አብዛኛውን ጊዜያችንን በምግብ ዝግጅት ላይ ነው የምናባክነው። ሌሎቻችን ደግሞ የረመዳን ወር ሊገባ ሲል ቀድመው የጊዜ ማሳለፊያ፣ ያኔ ማለት አንዳንዶቹ የረመዳንን ወር የጊዜ ማሳለፊያ መጫወቻ ጌሞችና የመሳሰሉትን መዝናኛ እቃዎችን ይገዛሉ በየቤቱ ማለት ነው። በተለይ አሁን ባለንበት ዘመን ላይ ረመዳንን ሲመጣ ማለት ነው ሁሉም በቃ የልብስ የምግብ እስከሚመስል ድረስ ማለት ነው በየቤታችን እቃዎችን መጫወቻችን ገዝተው ፊልሞችን አዘጋጅተው ነው የሚቀበሉት። አንዳንዶቹ የሚያስቀምጡ አሉ እንደዚሁ ማለት ነው። አሁን እንደ መጫወቻ ፊልምን በቃ ይሄንን እናደርጋለን ብለው አዘጋጅተውም የሚያስቀምጡ አሉ። እንዲሁም ደግሞ ሌሊቱን ጫት ሲቅሙ ቀኑን በእንቅልፍ ማሳለፍ፣ ይህን በርካታ ጥቅሞች ያሉበትን የተከበረ የረመዳን ወር በማይረቡና በማይጠቅሙ ነገሮች ያሳልፋሉ። እንዲሁ ደግሞ ሌሎች ደግሞ አላህ የመረጣቸው፣ አላህ የወፈቃቸው፣ አላህ በኢማን የሞላቸው፣ በእዝነቱ በእንክብካቤው ያገዛቸው ሰዎች ደግሞ ነፍሳቸውን ከወዲሁ ለዚህ ለተከበረ ወር ማለት ነው የሚያዘጋጁ ናቸው። በርካታ መልካም ነገሮችን ከወዲሁ ለመስራት በአእምሯቸው እቅድ ያወጣሉ። ቁርአንን ለመሀፈዝ፣ ለዝክር፣ ለሌሊት ሶላት፣ ሰዎችን ለመርዳት፣ ምስኪኖችን ለመሰደቅ እና በኢልም ፕሮግራሞች ይሯሯጣሉ። አላህ የመረጣቸው ረመዳን ወሩን በዚህ መልክ ተግባራት ያጠናቅቃሉ ማለት ነው። አንዳንዶቹ እንግዲህ እኒህ አላህ የመረጣቸው ልባቸው በፍርሃት የተሞላ ወደ አላህ ብቻ ያዞሩ ጎበዞቹ ደግሞ በዚህ ያሳልፋሉ። እንደገና ደግሞ አንድ አንድ ሰዎች ደግሞ በአላህ ትእዛዝ ላይ ለመቆም የተለያዩ መልካም ስራ ፕሮጀክቶችን ለምሳሌ ቀርጸው ይንቀሳቀሳሉ። እንግዲህ ረመዳን እንደሚቀበሉ ማለት ነው። ሰፊ የሆነ የመልካም ስራዎችን መስራት ወቅት ያኔ ይሄ ወቅት ይጠባቸዋል። የጀመሩትን ስራ ሳያጠናቅቁ ወሩ የሚያልቅባቸው ሰዎች ናቸው። አንዳንዶቹ ደግሞ የረመዳን ወር ልክ እንደ ሌላው ወር እኩል የ normal ወር ማለት ነው እኩል አድርገው normal ወር አድርገው የሚሆንባቸው ሰዎች አሉ። ያኔ በቃ እንዲያዘቦቱ ማለት ነው። ረመዳን መሆኑን የኢባዳ ወር መሆኑን ሁሉ ነገር ይረሱና ዝም ብለው ብቻ እንዲያይዱ ወቅት የሚሆኑባቸው ናቸው። ሌሎች ወሮች እንደሚያልፉት የረመዳን ወር እንዲሁም በቀላሉ ያሳልፉታል። ይሄ ወር ከአመት አንድ ጊዜ የሚመጣ ትልቅ ነው። ረመዳንን ስንት አምና የነበሩ ዘንድሮ ያልነበሩ ስንት አሉ። ይህንን ወር ደግሞ አግኝተን አልሐምዱሊላህ ብለን ሶላታችንን እየሰገድን ቁርአናችንን እየቀራን መቅራት እንኳ ባንችል እያዳመጥን በምናውቀው ቋንቋ የተተረጎመ ታለ እየተረዳን ማሳለፍ ግዴታችን ነው የኔ ውዶች ማለት ነው። በያለንበት ያው ግን እኛ ካለን የሰው ቤት ሰራተኛ እስከሆን ድረስ ያው አጣበን ጊዜያችንንም ቢሆን ባለችን ጊዜ እንደምንም ወደ ቁርአን መዞር ጥሩ ነው። የረመዳን ወር እንዲሁም በቀላሉ ያሳልፋሉ። አንዳንዶቹ ደግሞ ዝም ብለው normal ቀን ይመስላቸዋል። በቃ ምን እንስራ ፍጡር፣ ምን እንስራ ስሁር፣ ምን እንስራ ይሄንን ነው፣ ሌላ ምንም ነገር የለውም ማለት ነው። የኢባዳ ወር መሆኑ ይረሳል። ያው ከላይ እንዳልኩት የምግብ ወር፣ የልብስ ወር፣ ሱቅ ለሱቅ የመዞር ወር ነው የሚመስለው ማለት ነው። ወላሂ አላህ ይጠብቀን። ይህ ወር ከ1000 ወር ኢባዳ ይበልጣል።
ይቺ ወር ማለት ነው። የተባለለት ሌሊት እንኳ ልክ ከሌሎቹ ሌሊቶች ጋር በተመሳሳይ የሚያሳልፉ ሰዎች ናቸው። ይህን የተከበረ ወር በደንብ ልንቀበለው፣ ደረጃውን አውቀን እንግድነቱን ልናሳምር፣ ነፍስን ለኢባዳ በውስጡ ለሚገኙ በርካታ ጠቃሚ ነገሮች ልንሽቀዳደም፣ ልንዘጋጅ፣ በአጠቃላይ የዚህ ወር እውነተኛ ቤተሰብ ልንሆን ይገባል እንጂ ወርቃማ አጋጣሚ በከንቱ ልናሳልፍ በፍጹም አይገባም ማለት ነው። በተቻለን አቅም ሶላታችንንም ተራዊህን በነገራችን ላይ የአረብ ቤት ስራ አያልቅም። በተለይ ሮመዳንን ከመጥበስ አንወጣ፣ አፍጥረን እቃውን እዛው አጥበን ደግሞ ትንሽ ቆየት ብለን ቡና ይባላል፣ ደግሞ ትንሽ ቆየት ብለን የሆነ ነገር ይባላል። አያልቅም ግን ስራ አያልቅም። በዛ ላይ ልብስ ተኩስ አለ፣ በዛ ላይ እንደገና class መረተብ አለ፣ ብዙ ነገር አለ እና የኔ ውዶች ማለት ነው በተቻላችሁ አቅም ሰላተ ተራዊህንም ሶስት ሶስት ረካም አራት አራት ረካም እያረጋችሁ እየሰገዳችሁ ከዛ ወደ ስራችሁ ከዛ ደግሞ ትንሽ ሰርታችሁ መታችሁ እያረፋችሁ ተራዊህንም ቢሆን ስገዱ። ጥሩ ነው ወላሂ። ከርሞ ላንደርስ እንችላለን። ይህንን አላህ ነው የሚያውቀው። ስለዚህ ይችን ያገኘናትን ወር ተጠቅመን ጥሩ ነገር አድርገን ነፍስያችንን አሸንፈን፣ እኛ እንኳ ዱንያ አሸንፎናል። ሀቂቃ አብዛኛዎቻችን ለዱንያችን ነው የምንጨነቀው፣ አኼራን እየረሳ ነው። አኼሩ ዘመንም ስለደረስን ነው እንጂ ሮመዳን ብዙ ሰው ብዙ ኢማናቸው የተሞላ ጥሩ ሰዎች አላህ ያገራላቸው ማለት ነው። ሮመዳን አለቀብን ይላሉ። እና ስለዚህ ይችን ወቅት ስለማናገኛት አላህ ደግሞ ለከርሞስ ለከርሞስ ከሚያደርሰን ድረስ በተቻላችሁ ኢባዳችሁን አርጉ፣ ዝክራችሁን አርጉ። የኔ ወዶች 10 ደቂቃን ብትኖራችሁ ቁርአናችሁን ቅሩ። መቅራት ካልቻላችሁ ደግሞ በአማርኛ አለ ተፍሲር አንብቡ፣ ያንን አዳምጡ። ማዳመጥ ራሱ አንድ እንትን ነው እና አመሰግናለሁ የኔ ወዶች ስለተከታተላችሁኝ። ተተመቻችሁ like፣ share፣ subscribe አድርጉኝ። አመሰግናለሁኝ። አላህ ይጠብቃችሁ በያላችሁበት።